ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአህዱ ቤተሰቦች የሸጋ ጨዋታ ውድ ተመልካቾቻችን፣ እንግዲህ ዛሬ ሸጋ ጨዋታ ጀምረዋል። በዛሬ መሰናዷችን ለየት ባለ መልኩ እንደዚሁም ኢትዮጵያዊ ጥበብ ጥበብ የሚሸቱ ቆንጆ ነገሮችን ይዘን መጥተናል። በዚህ መሰናዶ ላይ እንግዲህ ሁላችሁም ከኛ ጋር እንድትሆኑ እየጋበዝን ካፍታ ቆይታ በኋላ መልሳለሁ። ሸጋ ቆይታ። ክቡራትና ክቡራን ተመልካቾቻችን ተመልሻለሁ። እንግዲህ አሁን የምንገኘው ሸጋ ጨዋታ ነው። ሸጋ ጨዋታ ዛሬ በተለየ መልኩ አዲስ ጥሩ ነገር በተለይ ደግሞ በዚህ በኢትዮጵያን በሚስጥር በመግለጽ እንዲሁም ኢትዮጵያ ሚስጥር ሀገር ነው የምትባለው የራሱን ጥበብ የኢትዮጵያን የቀደምት ስልጣኔዎችን አግዞ ጥሩ ነገር ይዞልን ቀርቧል። እንግዳ አለኝ። ያን እንግዳ ጋር አብሬ እቆያለሁ። ይህን መሰናዶ በመምራት ከእናንተ ጋር እዚህ ሳሙኤል ግረሞ እገኛለሁ። እንግዲህ ይህንን መሰናዶ ሳሜሎስ ሚዲያና ኮሚኒኬሽን ከአህዱ ቴሌቪዥን ጋር በመተባበር በአንድ ላይ የሚያቀርቡት መሰናዶ ነው። እንግዲህ ቆይታችሁን አይለይ። አሁን በቀጥታ የሚሄደው ወደ እንግዳዬ ይሆናል ማለት ነው። እንግዲህ ተመልካቾቻችን አሁን ቆይታዬን ማድረገው ከማርሸት በቀለ ጋር ይሆናል። እንግዲህ ማርሸት እንግዲህ አሁን ብዙ ይዞልን የመጣው ቆንጆ ነገር አለ። ከዛ ፊት ግን እስቲ ማርሸት ዘለቀ ሰዓሊ ነው። ኑሮውን ደግሞ የሚመላው በጥበቃ ስራ ላይ ነው። ቆንጆ ልጆች እንዳሉ አውቃለሁ። ይህንን እንደምትሰራ አውቃለሁ። ኢትዮጵያ እንደምትወድ ተረድቻለሁ። እኔን ካገኘኸኝ ጀምሮ ብዙ ነገሮች አሉና እስቲ መጀመሪያ ማርሸት ዘለቀ ሰዓሊ ማርሸት ዘለቀ ማን ነው የሚለውን ለክቡራን ተመልካቾቻችን መጀመሪያ አንተን ማወቅ አለባቸውና የሚባል ነገር ስላለ ነው። ሁልጊዜ አንድ መጽሐፍ ከማንበባችን በፊት ስለ ደራሲው ማወቅ አለብን። ደራሲውን መመርመር ያስፈልጋል። ይሄንን ለሀገር ያበረከትከው ቆንጆ ነገር በተለይ ደግሞ ሸጋውን ትውልድ ይዘህ ያበረከትከው ነገር ስለሆነ እስቲ መጀመሪያ ማርሸት ዘለቀ ማን ነው?
መጀመሪያ ለተመልካቾቻችን በጣም አመሰግናለሁ። እድሉን ሰጥቶኝም ሸጋ ጨዋታ እዚህ መድረኩ ላይ በመቅረቤ መጀመሪያ ምስጋናዬን አመሰግናለሁ። እኔ ሌላው የምናገረው ነገር እኔ ማርሸት ዘለቀ እባላለሁ። ኑሮዬም እዚሁ በአዲስ አበባ ነው። በጥበቃ ነው የምተዳደረው። ስዕል እሰራለሁ። ስዕሉን እስካሁን ወደ እንትን አላወጣሁትም። ያው እንደ ጋን መብራት ውስጥ እንዳለ ነው የተቀመጠው እና እኔ ማርሸት ዘለቀ የሚባለው ቤተሰብ አለኝ። ሶስት ልጆች አባት ነኝ እና በትዳር ህይወት የምኖር ነኝ እና ይህንን ነው አሁን ዛሬ እንግዲህ እድሉን አግኝቻለሁ። በጣም ደስ ብሎኛል እና ዛሬ ያው ለአድማጮቼም ልናገር የምፈልገው ነገሮች
አድማጭ ተመልካቾቻችን
ብዙ ነገሮችን ልናገር እፈልጋለሁ፣ እናገራለሁ እና እንግዲህ ወደ ጥበቡ እንገባለን ማለት ነው። ኢትዮጵያ ማነች
ወደሚለው
እንገባለን። ኢትዮጵያ ማነች የምንለው ደግሞ እንዴት ነች?
እስቲ በዚሁ ልጠይቅህና መጀመሪያ እንኳን ወደ ሸጋ ጨዋታ ይህን ተመልካች እንደሆንክ አውቃለሁ። ከደወልክልኝ ጊዜ ጀምሮ ያው ጊዜ አልሰጠሁክም። በነበረን የበዓል ስራ ልጆች ላይ ደግሞ ትኩረት አድርገን ስለምንሰራ አብዛኛውን ጊዜ ማሳልፈው ከእነሱ ጋር ነው። እውን ነው ይሄ። ግን አሁንም ይሄን ደግሞ ለልጆች ማሻገር ስላለብን ነው ብለህ አንተም ወደዚህ በመምጣትህ በሸጋ ጨዋታም በአሃዱ ቤተሰብ ስም መጀመሪያ ታላቅ ምስጋናችን እናቀርባለን። አሁን እንግዲህ ማርሸት ሰዓሊ ማርሸት እንግዲህ ከአንተ ጋር ከመውራቴ በፊት ወደ ሌላው ስለ ሸጋ ጨዋታን ትከታተል ነበር?
ሸጋ ጨዋታ እከታተላለሁ። ከልጆቼም ጋር ይከታተላሉ። አሃዱ ቴሌቪዥንም በደንብ ነው የምንከታተለው እና እዛ ላይ ስንከታተል ነው ያንተን ስልክ ቁጥርም የሸጋ ጨዋታንም ያገኘሁት። ከዛ ደውዬም እንድንገናኝ የበቃ ነው በዛ ምክንያት ነው።
ጥሩ ነው፣ በእጅጉ እናመሰግናለን። እስቲ ወደ ዛሬው እንምጣና ለአንተ ኢትዮጵያ ምንድን ነች? መጀመሪያ ስለ ኢትዮጵያ ከመሳለ በፊት ስለ ኢትዮጵያ ጥበብ ከመናገር አንተ እንዲህ ያንተ መረዳት በኢትዮጵያ ጉዳይ ላይ ምንድን ነው?
ኢትዮጵያ ለእኔ ልዩ ናት ስልህ ሚስጢሬ ናት። ለእኔ ወርቅ ነች፣ ለእኔ እንቁ ነች። እንዴት ብዬ የምገልጸው ቃላት ያጥረኛል። ስለ ኢትዮጵያ በጣም ቃላት ያጥረኛል። ከምሬ ነው፣ ከውስጤ ነው የምናገረው። ኢትዮጵያ ምድር ላይ በመፈጠሬ በመወለዴም በጣም ደስተኛ ነኝ። በቃ ኑሮ ቢከፋኝም ምንም ቢለኝም ኢትዮጵያዊነቴ ግን ያጽናናኛል። ስለዚህ ወርቅ ናት ማለት ነው።
ጥሩ ነው፣ ጥሩ ገለጻ ነው። እንግዲህ ወደ ሸጋ ጨዋታ ስትመጣ አንተ የሰዓሊ ነህና አንድ ለእኛ ይሰጠዋል። ወደ ዋናው ከመግባታችን በፊት እዚህ ጋር የምመለከታቸውን ክቡራትና ክቡራን ተመልካቾቻችን በዚህ በቴሌቪዥን መስኮት እንደምትመለከቱት እንግዲህ እዚህ ጋር ባህል፣ ትውፊት፣ ሳይንስ ብለህ ገልጸህ የሰጠህን ነገር አለና እስቲ ስለዚች ስዕል መጀመሪያ እንዴት ነው ሸጋ ጨዋታን የገለጽክበት መንገድ ደስ ስላለኝ ነውና እሷን አብራራልና ወደ ቀጣዩ እንመጣለን። አንደኛውም art ስለሆነ።
እሺ፣ ወደ ሸጋ ጨዋታ እንትኑ ስዕሉን ስሰራው እንደ አርማ ትጠቀሙበታላችሁ ብዬ ነው ለጊዜው ነው እንትን ያልኩት። እኔ ስዕል ስሰራ ሌላ abstract ወይንም በቀለማት አይደለም፣ በፊደላት ነው። ስለዚህ በኢትዮጵያ ፊደል ነው። የኢትዮጵያ ፊደል ደግሞ ሶስት አይነት ፊደል አለ። አዎ፣ ሶስት አይነት ፊደሎች አሉ። አንደኛው ይሄ የምናውቀው ፊደል ነው። ሁለተኛው መስማት የተሳናቸው ፊደል ነው። ሶስተኛው በብሬን የሚጠቀሙት ፊደል፣ አይን ማየት የማይችሉ ብሬን ከሀ እስከ ፐ ፊደል አለ። አባቶቻችን በመቃ በቀለምን ቀጥቅጠው በጥብጠው ጽፈውልን ያስቀመጡልን ነው። ይሄንን እስካሁን ትውልዱ ውስጥ የተሰወረ ነው። ስለዚህ ሸጋ ጨዋታ ይህንን ነው ሊያወጣ የመጣው፣ ይህን ሊያወጣልን የመጣው። ስለዚህ ለወጣቱ ትውልዱ ላይ ህፃናቱ ላይ ሊሰራ ስለመጣ ይህን ነገር ደግሞ ህፃናቱና ትውልዱ ማወቅ አለበት። ሶስት ፊደል እንዳለን፣ ሶስት አይነት ፊደሎች እንዳሉ ማለት ነው። ስለዚህ አካል ጉዳተኛውንም ያስተካከለ እኩል ያደረገ ነበር እና ይሄ ፊደል መጥፋት የለበትም። ከአፍሪካም ብቸኛ ነው። ለዚህ ነው ታላቅ ነን የምንለው። ኢትዮጵያ ታላቅ ነን ስንል አካል ጉዳተኛውን ያካተተ ፊደል የተቀረጸልን፣ ቁጥር የተቀረጸልን ትውልዶች ነን። ስለዚህ ለእናንተ ይሄ ይገባል፣ ያንሳል እንደው ይገባል ብዬ የሰራሁት ነው።
አሁን አንተ እንግዲህ ኢትዮጵያን እየገለጽካት ያለው ኢትዮጵያ በራሷ በፊደሏ እና በቁጥሯ ነው የምትናገረው። አንተ ስዕልን ደስ ይላል። አንዳንዴ ስዕልን በፊደል ስዕለ ፊደልን አድርገህ ቀርጸህ፣ በእርግጥ ይሄ ጥንት በኢትዮጵያውያን ብራና ላይም እንዲህ አይነት ነገሮች ይኖራሉ። እንደ ጠልሰም የምንለው ብዙ ህቡዕ የሆኑ ሚስጥራትን በዛ ላይ አድርገን ብዙ በዚህ ላይ የሚራቀቁ ትላልቅ ሊቃውንት እንዳሏት እውን ነው። አንተ ደግሞ ዘመን በዋጀውና ትውልዱ በሚገባው ይሄ ትውልድን ከአባቱ ጋር በማገናኘት ነው የምታደርገውና ደስ የሚል ነገር ነው። ባህል፣ ትውፊት፣ ግኝትና ሳይንስ ብለሃል። እዚህ ጋር የሚታየኝ እሱ ነው። ምናልባት ተመልካቾቻችን የተጠቀምክባቸው ቀለሞችም አሉ እና አገላለጽም አለው። ስለሱ ገለጻ ብታደርግልና ወደ ዝግጅታችን ገባ።
እሺ፣ እኔ ሸጋ ጨዋታ ብዬ እዚህኛው ላይ አሁን ስዕሉ ላይ የሰራሁት በአንድ በኩል የክፍለ ዘመኑን አሻራ የሚገልጽ ነው። ከወዲያ በኩል በስተግራ በሳይንስ በሚለው ጋር ያስቀመጥኩት ማለት ነው። ሳይንስ ብዬ ያስቀመጥኩትና ወደ ታች በነጠብጣብ ፍሬዎች የሚሄድ አለ። እሱ ሳይንስና ቴክኖሎጂ ነው። ባርክ ሳይንስ ወደ ላይ አድርጌዋለሁ፣ እስከ ህዋ ምጥቀት ድረስ የሄደ ነው። ስለዚህ ይሄ ትውልድ በዛ ውስጥ ምጥቀት የሚሄድ ነው። በመሀል ላይ አበባዎቹ አሉ። በአበባዎቹ መካከል ላይ ጥቁር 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 ጣል ጣል ያሉ አሉ። እነኛ ጥቁር ጣል ጣል ያሉት የብሬን እንትኖች ናቸው። የብሬን ፊደሎች ናቸው። የኢትዮጵያ ብቸኛው ፊደል የብሬን ማለት ነው። ስለዚህ ምንድን ነው የሚለው? ሸጋ ጫወታ ነው የሚለው። በ color ተለይተዋል አበባዎቹ ማለት ነው። ስለዚህ ሸጋ ጨዋታ የሚለው እዛ ውስጥ ተካተተልኝ ማለት ነው። ከታች ስናየው ዛፍ ነው። ዛፉ አበበ፣ እንደገና ደግሞ ሊያፈራ ወዴት መጣ? ወደ ባህል መጣ፣ ወደ ትውፊት መጣ፣ ወደ ታሪክ መጣ። ይሄን ታሪክና ትውፊት ትውልዱ እንዲበላ እንዲቋደስ ነው። እና ለዚህ ነው ሸጋ ጨዋታን ወደዚህ ያመጣት። ግኝት ደግሞ እላይ ወደ አናት ላይ ግኝት አለ። አይን፣ የአይን ምልክት ነው።
በአይን ምልክት ነው፣ እያየነው ነው።
ግኝት ማለት የተገኘ አዲስ ነገር፣ አዲስ ፍልስፍና፣ አዲስ ከፍታ የምናገኘው ማለት ነው። ስለዚህ ግኝታችን ወደ ከፍታ ነው የሚወስደን። ስለዚህ ሸጋ ጨዋታ ህፃናትን እየፈለገ በቴክኖሎጂ ምርምር ውስጥ ያሉትን እነኚህ ግኝት ያላቸውን ሰዎች ወደ ከፍታ ላይ ያመጣ ልል ብዬ ይህንን በዚህ የሰራሁት ማለት ነው።
ሰዓሊ ማርሸት ዘለቀ፣ በእውነት በሸጋ ጨዋታ ቤተሰቦች ስም እናመሰግናለን። ጥሩ ገለጻ በራሳችን ፊደል፣ በራሳችን ባህል፣ በራሳችን እሴት ደስና በሚገባን እንዲሁ ልጆች የዛሬ አበባዎች የነገ ፍሬዎች ናቸውና አበባን ከፍሬ ጋር አድርገህ ታሪካቸውን እንዲያውቁ አድርገህ ይህንን ስላደረግ በተመልካቾቻችን በሸጋ ጨዋታ ቤተሰብ ስም በእጅጉ እናመሰግናለን። አንተም አንዱ የሸጋ ጨዋታ አባል ስለሆንክ ነው በዚህ በኩል አሻራህን እያሳረፍክ ያለው፣ ደስ ሊል ይገባል ማለት ነው። ክቡራትና ክቡራን ተመልካቾቻችን የምንገኘው ሸጋ ጨዋታ ነው። ሸጋ ጨዋታ ዛሬ ደስ በሚል ኢትዮጵያን በፊደልና በቁጥር አመሳጥሮ የሚገልጽልን ሰዓሊ ማርሸት ዘለቀ እዚህ ይገኛል። ከእሱ ጋር ጥሩ ቆይታ እያረኩ ነው ያለሁትኝ። ካፍታ ቆይታ በኋላ መልሳለሁ። ሸጋ ቆይታ። ክቡራን ተመልካቾቻችን ተመልሻለሁ። እንግዲህ ወደ ዛሬው እንምጣና ዛሬ ይዘልን የመጣው ሶስት አራት ቆንጆ ነገሮች አሉ። በፊደልና በኢትዮጵያ ፊደል በኢትዮጵያ ቁጥር የኢትዮጵያን ሚስጥር የገለጽክበት ነው። ይሄ ደግሞ ትልቅ ጥበብ ነው። በዚህ ጉዳይ ላይ የመጀመሪያውን እንምጣና አንደኛ የኢትዮጵያን ሚስጥራት በፊደል ነው የገለጽክበትን እሱን እንጫወት፣ እሱን ሸጋው ትውልድ ይመልከተው። ስለዚህ ከላይ ጀምረና አሁን ይዛሃቸው የመጣቸው አሉ። እንግዲህ ተመልካቾቻችን በቴሌቪዥን መስኮት እየተከታተሉን ይገኛሉ። ይህንን እስቲ እንግለጠው። እንዴት ነው ከመጀመሪያው ጀምረህ ብትገልጥልን? ምን አስበህ ነው ይህን ላነሳሳ ምን ለማድረግ ነው ይህንን ግሩምና ታላቅ የኢትዮጵያን ከፍታ ሊያረጋግጥ የሚችል? መቼም ሸጋ ጨዋታ ለኢትዮጵያ ከፍታ ብለን ተነስተናል። እኛ ከፍታዋን አንተ በፊደል በራሳችን ባላት ኢትዮጵያ ቁጥር የራሷ ቁጥር ያላት የራሷ ዘመን መስፈሪያ መቁጠሪያ ያላት ሀገር ነችና ይህንን ምንድን ነው ያነሳሳ መጀመሪያ? ቀጥሎ ወደዛ እንመጣለን።
እሺ፣ እኔ ያነሳሳኝ አንደኛ የአባቶቻችን ድካም ተቀብሮ ስለነበረ ስለ ፊደላት ትውልዱ ትኩረት የለውም። አጋጣሚ ያው እኔ በጥበቃ እሰራለሁ ብያቸዋለሁ። ትምህርት ቤቶች ሳይ እንግሊዘኛ ብቻ የሚያተኩሩ ትምህርት ቤቶች አሉ። ለምሳሌ በግል ትምህርት ቤት ውስጥ ነው የምሰራው። ያ መሆን የለበትም። አንዱ እሱ ነው። ሁለተኛ በመከላከያ ሰራዊት ውስጥ ቆይቻለሁ። በጣም በ1992 አካባቢ የባድመ ውጊያ ላይ በዛም አካባቢ ላይ ነበርኩ እና እዛ ውስጥ ሆኜ ኢትዮጵያዊነትን አይ ነበር። በወታደርነት ጊዜ ውስጥ ማለት እዛ ውስጥ ሆኜ ግጥም እገጥም ነበር። ግጥምም እየገጠምኩ ስዕሎችን ምስል ነበር። ገና ብዙ ስዕሎች አሉ ያልወጡ ማለት ነው። እና ወደዛ ውስጥ ስመጣ ለምንድን ነው እኔ አሁን ትውልዱ መጽሐፍ ተጽፎለት አንብብ ቢባል ቶሎ ላያነበው ይችላል። አንዳንድ አሁን እንትን ስንል ማለት በስዕል ግን ከሆነ የሆነ ነገር ቢላክ ወዲያው ያገኘዋል፣ ገላጭ ይሆናል።
ገላጭ ነው፣
ከዛ ልክ ስዕሉ እኔ አሁን ስዕሉን ስሰራ ለኢትዮጵያ ብቻ አይደለም፣ ውጭው አማርኛን ቋንቋ ወይንም ግዕዙን ቋንቋ አያውቀውም። በስዕል ከሆነ ግን ያንን ያያል። ፈረንጁም ቢያይ ይሄ ምንድን ነው ብሎ ተመስጦ ያንን ነገር ሲያይ ትርጉሙ እንዲገባው ኢትዮጵያ ምን እንደሆነች እንዲገባው ነው ያነሳሳኝ። ስለዚህ ይህን ልሰራ ነው በዚህ ምክንያት ነው።
ይሄን ያነሳሳ ግሩም ነው። እንግዲህ ያው ጥናቶችም እንደሚሉት በተለይ ደግሞ ታዳጊው ትውልድ ልጆች ከንግግር ባለፈ እንዲሁም የማስተማሩ ሕግ የሚለው ምንድን ነው? አትንገረኝ አሳየኝ ነው የሚባለው። በማየት የሚያምን ነው እና ይህ በስዕላዊ ነገር ገላጭ ያደርጓልና በጣም ግሩም ሀሳብ ነው። እስኪ ወደ ዛሬ ጉዳያችን ንግባና እስኪ መጀመሪያውን ስናየውን ክቡራን ተመልካቾቻችን በቴሌቪዥን መስኮት እንደምትመለከቱት እንግዲህ አሁን የምታዩት በግዕዝ አንድ ቁጥር ተጽፋ ጀበናው አለ፣ ከላይ ጀምሮ እንዝርቱ አለ፣ ከላይ ቁጥሩ አንድ አለና እስኪ ይሄኛውን ከላይ ጀምረን እንጀምረውና ጊዜም ለመግዛት እንዲመቸን ከላይ ያለውን ምንድን ነው ከላይ ያለችዋ?
እሺ፣ ከላይ ያለው የጥበብ ክዳን ነው። ጥበብ ክዳን ነው። አሃዱ ነች። አሃዱ አንድ ቁጥር ነው። አንድ ቁጥርን ስንጽፍ ከስር አላት፣ ከላይ አላት። ያው ወደ ስሩ ስለምንመጣ ማለት ነው። ከላይ ያው ጥበብ ከፍታ የኢትዮጵያን ከፍታ ነው የሚያሳየው። የኢትዮጵያ ህብረ ብሔራዊነታችንን ነው የሚገልጸው። እያንዳንዱ ቀለም እነኝህን ቀለሞቹ እያንዳንዳችን ልብስ ውስጥ አለ። እያንዳንዱ ከሰሜን ደቡብ፣ ከምዕራብ በምስራቅ ብንሄድ እነኝን ከለሮች እናገኛለን ማለት ነው።
አራቱም የኢትዮጵያ ማዕዘናት
ስለዚህ በጥበብ የተከደነች ነች ኢትዮጵያ የሚል ነው። አባቶቻችን በጥበብ ነው የከደኗት።
የተከደነች ያች ክዳኗ አንድ ቁጥር ላይ እንግዲህ ግዕዝን ተመልካቾቻችን እንደምትመለከቱት ግዕዝ ሲጻፍ ከላይ ያለች ክዳኗ ያ መከደኗ ነው በጥበብ እንደተከደነች እና ከፍቶ መጠቀም ብቻ ነው። ከፍቶ መጠቀም ነው።
መጠቀም ነው በቃ። ያቺ ነገር እንዲህ ጭረት ነበረች አይደል? እኔ ደግሞ ጥበቡን ገለጽኩባት ውስጧ ማለት ነው። ጥበቡ እንዴት ያቺ ጭረቷ ጥበብ እንድትሆን ነው ያደረኳት።
ክቡራትና ክቡራን ተመልካቾቻችን በጣም ተከታተሉት። ትልቅ ሚስጢር ነው የምናየው። በዚህ ሚስጢር ላይ በቃላትና በኢትዮጵያ ፊደላትና ቁጥር ኢትዮጵያን እንዴት እንደገለጸ በራሱ ጥበብ ከአባቶቹ በወረሰው የቋንቋ ከአባቶቹ በወረሰው የቁጥር ተሰጥኦ እያደረግን ያለው። አሁን የምንገናኘው ላይ ነው። ላይ ጋር እንግዲህ እሱ ነው ብለናል። እሱ ጋር ስንወርድ ደግሞ እንዝርት ይታየኛል። እንዝርቷን እያየን ነበር። ምንድነች እንዝርቷ?
እሺ፣ እንዝርቷ እንግዲህ ከአሃዱ የአንድ ቁጥር ጭንቅላት ማለት ነው። ጭንቅላት ማለት ነች። ጭንቅላት ስንል ደግሞ እናቶቻችን ኢትዮጵያን ምን ያህል ይመሯት እንደነበረ፣ ታላላቅ መሪዎች እንደነበራት፣ ከነ ንግስት ሳባ ጀምሮ ትልልቅ መሪዎች እንዳሉ ያሳየናል። እንደነ ምንትዋብ አይነት ማለት በጎንደር እንዝርት ማለት ፋብሪካ ማለት ነው። አሁን የአሁኑ ኢንዱስትሪ ማለት ነው። ስለዚህ ኢንዱስትሪ ነበረ ማለት ልዕልና በቃ።
አዎ፣ ልዕልናዋን
ስለዚህ ሴቶች ይፈትሉ ነበረ ማለት ነው። ፈትለው ሽመና ተሸምኖ ተጠብበው ልብስ ይለብሱ እንደነበረ የሚያሳየን ገጽታ ነው። ስለዚህ ትልቅ አበርክቶት አላቸው ማለት ነው።
አበርክቶ ብዙ ነው። እንዲያው ተመልካቾቻችን ያዩታል። እኔ ስለተገረምኩበት ነው። በተለይ ደግሞ እቺ እንዝርቷ ካስተዋላት አሁን በቴሌቪዥን መስኮት እያዩት ካስተዋሉ የጀበናውን ክዳን ነው፣ የጀበናውን ክዳን ሆኖ ነው የሚያገለግል። የጀበናዋ በተለይ ደግሞ መሀል ከተማ ላይ ያለ የጀበና አለ አይደለም? እሱ ክዳንም ሆኖ ያገለግላል። እንመጣበታለን። እንዲያዩት ነው እያመሳጠሩት እንዴት ነው። እኛ ሚስጥሩን ጀምረነዋል። እነሱ ደግሞ እየተረዱ እንዲሄድ ፈልጌ ነው። ጥሩ። ከዛ በኋላ ስንወርድ ከጀበናው፣ አዎ፣ እሷ ጋር እንዝርቷ ላይ ጥሩ።
እንዝርት ስትሾር የመሾር እንትን አላት አደለ? ዓለም ትሽከረከራለች ብሎ ሳይንስ ፍልስፍናን የተፈላሰፉት ከዛች የተነሳም ሊሆን ይችላል ብዬ ገምታለሁ። እና ምድር ስትዞር ዘመን ይመጣል፣ ቀመር ይመጣል። እና የቀመር መነሻ ስለሆነች ነው አሃዱ እንዝርት የምትዞረው።
አዎ፣ ሀገራችንም የቀመር የራሷ መኖሯን ለማመልከት ከፍቷል።
ከዛ ጋር ነው የጀመረው።
ደስ ይላል፣ ደስ ይላል። እንውረድ፣ እየወረድን ነው። ቀጣይ ደግሞ ያለው ከእንዝርቱ ዝቅ ስንል የውስጧ ነገር አለ። መያዣዋ ከእንዝርቱ የጀበናው መያዣ ይታየናል። የጀበናው መያዣ ውስጥ በአንድ ጣቱ እንደዚህ ያለም ሰው ይታያል። መያዣዋ ጋር እንምጣና እያንዳንዱን እየመረመር ነው ይላል።
እሺ፣ መያዣው ያው የኢትዮጵያን 13ቱን ወራት ይወክላል። በ13 ነው የከፈልኩት መያዣውን ማለት ነው። ሌላው መያዣው ደጋንን ይመስላል። ደጋን የጥጥ መበዘቻው ማለት ነው እና ያንን ይመስላል። ሌላው ደግሞ የማሲንቆ መምቻዋ ይመስላል። ሌላው ውስጡ በጣት ውስጥ የተጻፈው ቅኔ፣ ሰም፣ ወርቅ እና ዝማሬ በሚል ነው።
የተጻፈው በእንትን ቋንቋ በምልክት ቋንቋ።
በምልክት ቋንቋ ነው። በሁለቱ ምልክት ቋንቋ ነው። በብሬንና በመስማት በተሳናቸው ቋንቋ ፊደል ነው የተጻፉት ማለት ነው። ስለዚህ ቅኔ፣ ሰምና ወርቅ አንድ ዝማሬ የሚያሰማ ማለት ነው። ስለዚህ ዓመቱን ሁሉ ዝማሬ በኢትዮጵያ ውስጥ አለ ማለት ነው። ዝማሬ አለ፣ እንዘምራለን። ሁሉ ይዘምራል። ለሰርግ ይዘመራል፣ ለለቅሶ ያው እኮ ዝማሬ ለቅሶ ራሱ ሙሾች አሉ አይደል? የተለያየ እንትን አለ፣ በእያንዳንዱ ባህል አለ። ስለዚህ ያ ዝማሬ የሚያሳይ ነው እና
የ13 ወራት እንግዲህ
እና ሌላው ደግሞ አንድ ቀስትንም ያመለክታል። ቀስት።
ከቀርከሃ ቀስት ይሰራል። ስለዚህ ቀስትን ያመለክታል ማለት ነው።
ስለዚህ እሱ ጋር ያለው ሚስጢር እንግዲህ የሚያሳየው መቼም ኢትዮጵያ በታላቁ መጽሐፍም ኢትዮጵያ እጆቿን ወደ እግዚአብሔር መዘርጋቷ አንድም ማመስገኗ ነው፣ ልመናዋን ማቅረቧን ማመልከቻ ነው። ስለዚህ ቅድም እንዳልከው ዝማሬውም ይሁን ወዘተተረፈ እንደገና ደግሞ ምልክቶቹ እነዛ ወራትን ነው የሚወክሉት ማለት ነው። እግረ መንገዳችን እየተማርን ነው ማለት ነው ተመልካቾቻችን።
ጥቁሮቹ ነጠብጣቦች የብሬን አንድ ቁጥር ናቸው። አሃዱ አሃዱ ነው ያ ውስጥ ያለው ይሄ ትልቁ ጣት ደግሞ እንደዚህ ያለው ደግሞ መስማት የተሳናቸው አንድ ቁጥር ማለት ነው።
አሃዱ። አዎ እቺ መስማት አንድ
አንድ አሃዱ ማለት ነው።
ኢትዮጵያም አንድ መጀመሪያም ስለሆነች
አዎ አንድ ነው በቃ። ስለዚህ እዛ ጋር ምን ይላል? ሰላም፣ ፍቅር፣ አንድነትን ይላል። ሶስቱ ጣቶች ላይ ለሰው ልጆች የሚያስፈልጉ ነገሮች ምንድን ናቸው? ሰላም፣ ፍቅር፣ አንድነት። ስለዚህ እኔ እናንተ አሁን ጤነኛ ሆነንም ራሳችንን እንትን ብለን የምንናገራለን አይደል? አካል ጉዳተኛውንም ሳናገል እኩል አንድ አድርገን መሄድ አለብን። እነሱም የፍልስፍናው የከፍታው ቦታ አሉ፣ ከፍታ ቦታ ላይ ናቸው እነሱ። ስለዚህ የእነሱንም መማር አለብን፣ እኛ ማወቅ አለብን፣ ከነሱ ጎን መሆን አለብን። ስለዚህ ከፍታውን እንድናገኝ የሚል ነው ያ የዛ ምሳሌ።
በጣም ደስ ይላል። በጣም ደስ ይላል። በእውነት ጥሩ ቆይታ እያደረግን ያለ ነው። ክቡራትና ክቡራን ተመልካቾቻችን ሸጋ ጨዋታ ነው። ሸጋ ጨዋታ ለኢትዮጵያ ከፍታ ብለን ተነስተናል። በዚህ የኢትዮጵያ ከፍታ ውስጥ ኢትዮጵያዊ ጥበቦችን በራሳችን ቋንቋ፣ በራሳችን ፊደል፣ በራሳችን ሀገሪቷ ባላት ሀገር በቀል እውቀት ከሰዓሊ ማርሸት ጋር በእውነት ደስ የሚል ነገር እያደረግን እንገኛለን። ተመልካቾቻችን እንግዲህ ጥሩ ነገር ነው እያደረግን ያለ ነው። ከአፍታ ቆይታ በኋላ እስክንገናኝ ሸጋ ቆይታ። ተመልካቾቻችን ተመልሻለሁ። አሁን በቀጥታ የምንሄደው ወደ ቀጣዩ ከማርሸት ጋር የማደርገው ቆይታ ነው። ኢትዮጵያን እንግዲህ በራሱ ነው ይሄ በራሱ ነው። ኢትዮጵያን ከመረመርናት እያንዳንዱ ኢትዮጵያዊ ብዙ ጸጋ አለው። አሁን እኔ የተረዳሁት ምንድን ነው መረዳቴ፣ አንተ ራሱ አንድ ባለምጡቅ አእምሮ ነው። ይህንን ኢትዮጵያ ውስጥ መግለጥ ማለት በዚህ ጊዜ ከባድ ነው። አሁን የማንነት ቀውስ ባለበት ሰዓት ላይ፣ ነገሮች እንትን ባሉበት ሰዓት ላይ አንተ ይህንን የለም ብለህ በእውነት ለዚህ ሸጋ ትውልድ የማቅረብህ አሁንም በድጋሚም እናመሰግናለን። በሸጋ ጨዋታ ቤተሰብ ማለት ነው። ወደሚቀጥለው ጥያቄ ስንመጣ ወይ ደግሞ እየፈታናት እችን ሚስጢር ሀገር እየፈታናት እንመጣለን። ቅድም እንዳልከው እዛ ጋ ጀበናው እጅ መያዣው ጋ ኢትዮጵያ ቅኔ ነች፣ ሰምም አላት። ኢትዮጵያ አንዳንድ ሰዎች የኢትዮጵያን ሰም ብቻ የተረዱ አሉ፣ ቅኔዋን ያልተረዱ ሰዎች ይኖራሉ። ስለዚህ ቅኔ ነች ስንል እንግዲህ የምትመረመር ነች ማለት ነው። ሌላ ነገር አለ። ባወቅናትና በተረዳናት መሰረት ነው ኢትዮጵያን ልንኖራት የምንችለው እና እሱ ጥሩ ገለጻ ነው፣ ደስ ብሎኛል። አሁን እስቲ ከእንዝርቱ ወደታች ጋር ያለውን ነገር እንመልከተው። ምንድን ነው እዛ ጋር ይሄ እንትን ውስጥ መሀል ላይ?
በመካከል ያለው ከጎንና ጎን ያሉት በሁለቱ ጎንና ጎን የአህዱ ጎንና ጎን ላይ ያሉት አንደኛ በወዲኛው ያለው ዙምባራ የሚባል የሙዚቃ መሳሪያ አለ፣ በቀርከሃ የሚሰራ ማለት ነው።
አዎ።
ያን የሚጫወቱበት ነው። በዛ ላይ የምልክቶች አስቀምጫለሁ። የያሬድ ምልክቶች አሉ። ስለዚህ ጥበብ ነው ልል ዙምባራንና የያሬድ ምልክት አቀናጅቼዋለሁ እዛ ውስጥ ማለት ነው። ያ ከላይ ያለው ድፋት ነው። ከዛ ቀጥሎ ያለው ሂደት ነው። ቀጥሎ ያለው ደግሞ ቅናት ነው። ቀጥሎ ያለው ይዘት ነው። ቀጥሎ ያለው ደግሞ ቁርጥ ነው። ቀጥሎ ያለው ጭረት ነው። ቀጥሎ ያለው ርክርክ ነው። መጨረሻ ላይ ያለው ዙምባራው እንዲመለስ በሚለው ላይ ደረት ነው።
ደረት ነው።
አዎ። ስለዚህ የያሬድ ምልክቶች እነኚህ ናቸው።
እንግዲህ ኢትዮጵያ የዜማ ሀገር ነች። ያውም ደግሞ ቅዱስ ያሬድ ደግሞ በዚህ በዜማ ላይ ለእኛ ብቻ አይደለም ዓለምም እየተጠቀመበት የሚገኝ ነው። ኢትዮጵያዊ ቅርሳችን ነው እና ቅርሳችን ብቻ ሳይሆን ከፍታችን ያረጋገጠ ነው። ስለዚህ ይህንንም እየገለጽክ ነው ያለው። አሁን አንተ በፊደላት እኔ እየገረመኝ ስለሆነ ነው። አሁን እዚህ ጋር የቅዱስ ያሬድ ምልክቶችን በሚገርም ሁኔታ በስዕል እየገለጽክ ነው። አንተ በተረዳው ትውልዱ በሚረዳው መንገድ በተለይ ደግሞ ሸጋው ትውልድ ቀጥል። ጥሩ ነው ሰዓሊ ያሬድ
እና ያንን ያመለክታል። ሌላው ደግሞ 7 ቀንን ሰባት አንጓው ከደረት በላይ ያለው 7 ቀን ማለት አንድ ሳምንት ማለት ነው። አንድ ሳምንትን ይገልጻል ማለት ነው። ከወዲኛው ደግሞ ስንመጣ ዋሽንት ነው።
የኢትዮጵያ ዋሽንት ከቀርከሃ ምን ምን እንደሚሰሩ የሚገልጸው ስዕሉ ማለት ነው። ስለዚህ ቀርከሃ ላይ ትልቅ ስልጣኔ እንደነበረ ነው ለመግለጽ የምፈልገው። እና ዋሽንቱ አራት ቀዳዳዎች አሉት። አራቱ ቀዳዳዎች የሚወክሉት አራቱን ሳምንታት ነው። አንድ ወር 4 ሳምንታት አለው። ከዛ 28 ይመጣል። 7 7 ስንደምር 28 ይመጣል። እና ከ28ቱ 28ቱ 4 ሳምንት ይሆንና 2 ቀን ከላይ በኩል ሁለት አንጓዎች አሉ። 20 30 ቀናት ይመጣል ማለት ነው። እና በዛ ነው እኔ እዛ ውስጥ እየሰራው።
ጥሩ ነው። እዛ ምልክቱም ይታያል። እያየነው ያለነው ነገር ነው፣ ደስ ይላል። ከዛ በኋላ ወደዚህ ጋር ቀኝ ጋር ደግሞ ስንመጣ እንግዲህ አደይ አበባው ይታያል። ከዛ በኋላ እንደዚሁ ደግሞ አንድ ያዘነች፣ ፊቷ የተሸፈነች፣ በምጥ ያለች ትልቅ እናት ትታያለች እና ወደ እሱ ጋር ያለ ነው እና እንዴት ነው እሱን ከምን አንጻር ነው እሱን እስቲ ፍታው። እንግዲህ ባለቅኔው አንተ ነህ።
እሺ።
እኛ አስረዳ በስዕልና አሁን በቁጥርና በፊደል እኮ ስዕልን እየሳልክ ነው። ይሄ እኮ ትልቅ ጥበብ ነው። ይሄ ጥበብ ተመልካቾቻችን ልንመራመርበት የሚገባ ጥበብ ነው እና ትልቅ ነገር ነው። ቀጥል።
እሺ፣ ወደዚህኛው ወጣ ብሎ ያለው ቅጠሎች ይታያሉ። ከቅጠሉ አደይ አበባ አለ። አደይ አበባውና ቅጠሉ መፊደልን ነው የሚወክሉት። መፊደልን ይወክላሉ። ወደዛ ደግሞ መስማት የተሳናቸው መፊደል ነው ራሱ። ነጠብጣቡ ደግሞ ፍሬ የሚመስለው ደግሞ ወደዛ ጋር እየተዘራ ያለው የብሬን ነው የሚያስረዳው ማለት ነው። እና መ ነው። ወደ ታች ስንወርድ ደግሞ ET የሚል አለ። ወዲያ ደግሞ ጲ የሚል ጲ የሚል ነጥሎ አለ እና ኩራዝ አለ በመካከል ላይ ማለት ነች። ኩራዟ ትበራለች ማለት ነው። ያ መስን ነው የምትወክለው። ከዛ በፍሬ ፍሬዎች አሉ እና ይሄ በሙሉ ወደ ታች ስናመጣው ET ተብላ ኢትዮጵያ በቃ እንድትጠፋ የሚፈልጉ አሉ። ኢትዮጵያ የሚለውን እንትን ስያሜያችን እንዲጠፋ የሚፈልጉ አሉ። ሊለያዩት የሚፈልጉ አሉ። አንዴ ET ብለዋት፣ አንዴ እንድትጠፋ እስከ ጭራሹም የሚፈልጉ ዓለማት ውስጥ አሉ። ስለዚህ እነኚህ ነገሮች ምንድን ናቸው? በታሪክ ውስጥ ያለንን ውበታችንን ለማበላሸት ነው ማለት ነው። ስለዚህ የታሪክ ውበታችን ይገልጻል ነው። ስለዚህ ከቅጠል አባቶቻችን ቀለም አብጅተዋል። ከአበባ ቀለም አብጅተዋል። ከፍሬ ቀለም አብጅተዋል። ከኩራዝ ጭስ ደግሞ ቀለምን አብጅተዋል። ስለዚህ ቀለማትን ይሰራል። ወደ ታች ስትወርድ እኛን ኢትዮጵያን ነው፣ ኢትዮጵያ ነች። ኢትዮጵያ አርግዛለች። አርግዛ እታች ቀይ ከ ነው። ወደ ታች ስትወርድ ደግሞ ረ ነው። ወደ ታች ስትመጣ ጀበና አለ፣ ስኒ አለ። እነኚህ የውጭውን ሊጨርስልህ ብዬ ነው። እና እጣን አለ፣ ግርግራው አለ። እዛች ጋር ደግሞ የከሰል ምድጃው አለች። እና ይሄ ምን ለማመልከት ነው? መስከረም ጠባ ይላል። ከዛ ያቺ ሴትዮ ግን አባይ ነው። ትውልዱ ያረገዘው አባይ ነው፣ ግድቡ ማለት ነው። አሁን እየገደብን ያለ ነው። ገድበን ከዚህ ከኩራዝ እንትን ውስጥ እናቶቻችንም ልጆቻችንም ወገኖቻችንም እንዲወጡ ትውልድ እያሰበ ያለው። ስለዚህ ትውልድ ነው ይሄ ያረገዘው ማለት ነው። እና ይሄንን እንዳንሰራ ደግሞ የሚከለክሉን የሚሸፍኑ በድሮ ተቀመጡ፣ ቁጭ በሉ፣ የእናንተን ፍልስፍና፣ የእናንተን እውቀት፣ የእናንተን ከፍታ አታሳዩን እያሉን እየከለከሉን ያሉ ነው።
ስለዚህ የሚያሳየው እንግዲህ ኢትዮጵያን ሸፍነዋታል። እዛ ጋር የምትታየን ትልቅ እናት፣ የተሸፈነች እናት በምጥ ያለች ነው። ተመልካቾቻችን በቴሌቪዥን መስኮት እንደምትከታተሉት። ቀጥል፣ ጥሩ ነገር ነው።
አዎ፣ እና ከዛ ወልደዋለች፣ እየወለደችው ነው ያለው። አሁን እየገደብን ነው ያለ ነው። መብራቱን ደግሞ እናገኛለን ማለት ነው። አሁን ኩራዙ ይጠፋል፣ ወደ አምፑል እንቀይረዋለን ማለት። ከዛ ወደ ታች ይወርዳል። ወደ ታች ይወርድና ሲኒው ጋር ይመጣል። ከዛ ሲኒው ይመጣና ረኮቦቱ ጋር ይመጣል። ከረኮቦቱ ይመጣና ሙዚቃ መሳሪያ አለች፣ ክራር። ወደ ክራሯ ይመጣና ወደ ታች ሲመጣ ጨረቃና ፀሐይ ይሆናሉ። የክራር እንትኗ ክቧ ፀሐይ ነች።
ፀሐይ ነች።
ስለዚህ እኛ ኢትዮጵያውያን ዘመን የምንቆጥረው በጨረቃና በፀሐይ እንቆጥራለን ማለት ነው።
ያቺ ከእርግዝናዋ በታች ወደ ታች ረ ምልክት የጀበናዋ እንትን አለች። በእሷ ጋር እየወረደ ያለው የአባይን ምልክት ነው። የጥቁሮች ምልክት ነው የሚያሳየው። እና ወደ ረከቦቱ ስትመጣ ወደ ታች ይወርዳል። ረከቦቱን ወርደህ ደግሞ ወደ ክራር እንዲህ ስትታጠፍ መጽሐፉን ይዘህ ከመጽሐፉ እንደዚህ ወደዚህ ትታጠፋለህ። ስትመጣና ክራር ደግሞ ታገኛለህ። ከክራሯ ክቧ ፀሐይን ታመለክታለች። ሌላው ደግሞ በነጭ አለ ጨረቃ፣ ጨረቃን እናመለክታለን ማለት ነው። እና ኢትዮጵያውያን በፀሐይም በጨረቃም እንቆጥራለን ዘመን።
በፀሐይ።
ሁለቱንም፣ አዎ፣ ሁለቱንም ዘመን እንቆጥራለን። ከዛ ውጭ የሚያመለክተው አባይ ተገድቦ ወይንም ሌሎቹም ግድቦች ተገድቦ ብርሃን እየሰጠን ለእኛ ተርፎ ለጎረቤት ሀገር የምንተርፍ ነን ነው። ብርሃን እንሰጣለን፣ ለሌላውም እንሰጣለን።
የኢትዮጵያ ከፍታ ለሌሎችም እርካታ ነው የሚሆነው እና ያን ቢደረግ ጥሩ ነው። ስለዚህ የኢትዮጵያ ትንሣኤ ለአፍሪካም ትንሣኤ ነው። አባይ ቢገደብ ጎረቤት ሀገራት ያገኛሉ። ዓለምም አልገባትም እንጂ የኢትዮጵያ የሚሆነው ማለት ያው ይቻላል። ጥሩ ነገር ነው። እስቲ በዚሁ ረኮቦቱ ጋር እንጨርሳትና ይህን ደምደም አድርገን ወደ ሌላ እንድንሄድ ነው። መሀሉ እንመጣለን።
እሺ፣ ያው ጀበናዋ ከላይ ስናያት ሁለት አይነት ጀበና አለን በሀገራችን። በሰሜኑ ክፍል ፍንጭ ያሌላት፣ ይችኛዋ ፍንጯ ያሌላት በአፏ ብቻ ቡና ይቀዳል። አንድ ጀበና አለን። እሱም አንድ ትልቅ ቅርሳችን ነው ማለት ነው። ሁለተኛው ደግሞ ፍንጭ ያላት፣ ይችኛዋ መውረጃ ያላት ማለት ነው። እና አሁን ረን ወክላለች። ፍንጯ ማለት ረን ወክላለች። ስለዚህ ም ደግሞ ሲመጣ እታች ረኮቦቷ፣ እቺ ረኮቦት የቤት አሰራራችን ሁለት አይነት የቤት አሰራር አለ። እኛ ኢትዮጵያውያን ሁለት አይነት ቤት እንሰራለን። አንደኛው በማዕዘን አራት ማዕዘን አድርገን ወደ ሰሜኑ ያለ ክፍል ቤቶች የሚሰሩት በአራት ማዕዘን ነው። በአራት ማዕዘን ነው የሚሰሩት። ወደ ደቡብና በመሀል አካባቢ ስትመጣ ደግሞ ክብ ክብ ቅርጽ እንሰራለን። ስለዚህ ያንን የሚያመለክት ነው። ህንፃ እንደሰራን፣ ቀደምት ህንፃ እንደሰራን ነው የሚያመለክተው ረከቦቱ ማለት ነው። ከዛ ውጭ ደግሞ ምን ይወክላል? ምን ወደ ታች ይወክላል ማለት ነው። እና ሲኒዎቹ ሶስት ናቸው፣ ሶስት ናቸው። ሶስቱ ስኒዎች ህብር ይገልጻሉ። የኢትዮጵያን ባንዲራ ይገልጻሉ። ኢትዮጵያ ቀለማቷን፣ አረንጓዴው ያው ልማታችን፣ የራሳችን ህይወት አረንጓዴነትን ይገልጻል። ቢጫው ተስፋ፣ አባቶቻችን ተስፋ ሰጥተው ነው የሄዱት። እያንዳንዱን አስቀምጠው ማለት። መጨረሻው ቀይ ነው። አባቶቻችን በደም አስከብረዋታል። እንኳን ለእኛ ለአፍሪካውያን አስከብረዋል። ስለዚህ የደም ዋጋ ከፍለዋል። ያንን ይተረጉማል ማለት ነው። የደም ዋጋቸው እና መቀመጫው ማለት ነው።
ጥሩ
ስለዚህ የደም ዋጋ ከፍለው ነው የተቀመጡ። ላይ እንደገለጽኩት ህብር ነበርን አይደል? ያ ህብር በእነሱ መስዋዕትነት ላይ ነው የተቀመጥ ነው የሚለው። ከዛ ቡናው አለ ሶስት፣ አቦል፣ ቶና፣ በረካ ያመለክታል ማለት ነው ሶስቱ ሲኒ። ከዛ ደግሞ ሌላ እንትን ሶስት እንትኖች አሉ፣ ግዕዝ፣ እዝል እና አራራይ፣ ያንን ያመለክታል። ሌላው ምልክቶችን ተጠቅመናል። የአሁኑ ምልክት አይነት የሙዚቃ ምልክቶችን ተጠቅሜበታለሁ እዛው ላይ ማለት ነው። ከዛ አንቺ ሆዬ፣ አምባሰል፣ ትዝታ እና ባቲ ነው የሚገልጸው።
ባቲ፣ ትዝታና አንቺ ሆዬን
አዎ ይገልጻል። ከዛ ደግሞ ጠ ፊደል ነው ያ።
ጠ ነው።
ጠ ፊደል ተገናኝተዋል። ያው የጠን ፊደል ነው የሰራውበት ማለት ነው። ከዛ ወደ ውጭ ስንሄድ አሁን ባ ይሆናል ማለት ነው። የከሰል ምድጃውና እንትኑ ግርግራው ባን ይሰጣል። ስለዚህ ጠባ፣ መስከረም ጠባ የሚለውን ቃል ይሰጠናል ማለት ነው።
መስከረም ጠባ የሚለውን ቃል ይሰጣል።
ከላይ ጀምረን ስንመጣ ማለት ነው እንግዲህ።
አሁን እዚህ ጋር አንድ የቀረን ምንድን ነው? እሱ እንዳለ ሆኖ በዚህ ከረኮቦት ወደዚህ ጋር ስንመጣ ደግሞ ሁለት አሉ ታች ላይ ከላይ ቅድም የጥበብ እንግዲህ ጥበብ ዘግታለች ኢትዮጵያ፣ ጥበቧን እንግዲህ ከፈተ የሚጠቀማል ነው። ታች ላይ ደግሞ ግዕዝን ስንዘጋው አለ አይደል? አንድን ልንዘጋው ነው። ታች አለ ምንድን ነው እሱ?
ታች ያለው የጥበብ መቀመጫ ነው። የጥበብ መቀመጫ ኢትዮጵያ ነች። የጥበብ መቀመጫ ኢትዮጵያ ያደረጓት ማን ነው? አባቶቻችን ናቸው። በብራና ላይ ጽፈዋታል። በብራና ላይ ስለዋታል። በህንፃ ላይ ስለዋታል። በታሪክ ላይ ስለዋታል። ያልሳሉበት ነገር የለም። ስለዚህ ያቺ መቀመጫዋ ምንን ትወክላለች? የጥበብ ቀለም ማስቀመጫቸው ከስር አሉ ጥቋቁሮቹ ማለት ነው። ጥቋቁሩ የጥበብን ቀለም መቀመሪያዎች ኬሚስትሪ ናቸው። የኬሚስትሪው መቀመጫ ነው፣ እቃው ማስቀመጫ ነው ማለት ነው። ኬሚስትሪው ማለት ነው። እና አ የሚል አለ የሚታይ ከሆነ ከመጀመሪያው አዎ፣ orange ዋ ማለት ነው።
Orange ዋ። አ ነች።
አ ነች። አሁን በጥበብ ማዕከል ውስጥ አ አለች ማለት ነው። አ ዓመተ ዓለምን ነው። ዓመተ የሚለውን ይገልጻል ማለት ነው። ከላይ ያለችው ምልክቷም መስማት የተሳናቸው ያ ፊደል ነው። አ ነች የላይኛዋ እንደዚህ እንደ ቁልፍ ነገር የምትመስለው ፍሬም የሚለው በብሬን የተጠቀምናት አ ነች ማለት ነው።
እያየናት ነው ተመልካቾች።
ስለዚህ ኢትዮጵያ ዓመተ ዓለምን ቆጥራለች፣ ትቆጥራለች። አሁን ዓመተ ዓለም ከተፈጠረን ጀምሮ እየቆጠረች ነው ያለችው አሁን
ዘመን የራሷን ልክ
ዓመተ ምህረት ደግሞ ወደዚህ እንመጣለን። አሁን ዓመተ ዓለም ክዳን ላይ
ሁለተኛው orange ዋ በስተቀኝ በኩል ያለው orange ዋ።
እቺ ሁለተኛ ክዳን ላይ ያለችው ዓመተ ምህረትን እንደገና ደግሞ ትጀምራለች እዛ ጋር እና ረከቦቷ ም ትሆናለች ማለት ነው። ም ስትሆን ደግሞ ክራርን ይጨምራል።
ክራርን ይጨምራል።
እንትን መጽሐፉን ይጨምራል። ከስር አለች መጽሐፍ ከረከቦቷ ስር ሀ ሁ ወይንም A B ብለን እንላለን። ስለዚህ ሀገራችን የላቲን ቋንቋ የሚጠቀሙ አሉ በሀገራችን ውስጥ ህዝቦቻችን ማለት ነው። ስለዚህ ያንን ይገልጻል ማለት ነው። አባቶቻችን ይህንን አስቀምጠዋል፣ ቅርስን አስቀምጠውልናል ማለት ነው። በሀሁ የሚጽፉ ብዙዎች አሉ። በ ABCD የሚጽፉ ብዙዎች አሉ። ስለዚህ ላቲንን ይጠቀማሉ ማለት ነው። ያንን ይገልጻል ማለት ነው።
ጥሩ። ይሄ እንዳለ እንደሆነ ችኛዋን እንጠቅልላትና ሌሎች መሰናዶች ስላለ ጊዜ መካከል ላይ ያለችውን እናብራራትና
መካከል ላይ ያለውን አንዴ መሀል ላይ ያለው እ የሚል አለ። እ ን ከእንዝርቷ ቀጥለን እ እንላለን። ወደ ታች ስትመጣ ን ትላለ። ቀጥለን ስንመጣ ቆ አለች። ወደዚህ ደግሞ ጣ አለች፣ ጣ አለች፣ ሽ አለች። እንቁጣጣሽ የዘመን መቁጠሪያ መነሻ ዓመተ ዓለምም ዓመተ ምሕረትም ብለን መነሻ የምናደርገው እንቁጣጣሽ ብለን እና እኛ ከዓለም ልዩ የመቁጠሪያ እንዳለን ነው። መቁጠሪያ
መቁጠሪያ እንዳለን። የአደይ አበባው ደግሞ ምንድን ነው? ኢትዮጵያ ውስጥ ብቸኛ የሚገኝ ነው፣ የራሳችን መሆኑን ለማጠየቅ ነው።
አዎ፣ ይቺ ውስጡ ያለችው ቢጫ አደይ አበባ በኢትዮጵያ ብቸኛ ፊደል ነች፣ እንትን አበባ ነች። እሷ ብቻ ብቻዋን የምትገኝ ነች። ሌላው የሚያመለክተው ግን ክቡ እንዳለ ሆኖ ጥበብን ያመለክታል። የልብሶቻችን የአልባሳታችን ጥበብን ያመለክታል። እሱን ያመለክታል። ሌላው አድዋን ያመለክታል። ብቸኛ አይደል አድዋ? የጥቁሮች ነፃነት የሚያወጣው ብቸኛ አድዋ ነው። አድዋና አደይ አበባ አንድ ናቸው ማለት ነው።
ጥሩ ነው። አዎ፣ ደስ የሚል ሚስጥር ነው። አሁን ደስ ላይ ነው መቼም እንዲህ አይነት ጥበብ ነገር።
ከዛ መጨረሻውን ልንገር፣ ነጠብጣብ አይኖች አሉ የቀርከሃ ውስጥ ጣል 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 ያሉት ማለት ነው። እነሱ 30 ቀናት ናቸው። 1 2 3 4 ብለን እስከ 30 የምንቆጥረው ቀን የአይን ብሌን ናቸው። አንድ ቀን ለአንድ ሰው የአይን ብሌን መስራት አለበት፣ ማሰብ አለበት፣ መፍጠር አለበት፣ መፈላሰፍ አለበት። ስለዚህ ወደ ከፍታ መውጣት አለበት፣ መረዳዳት አለበት። በዚህ በ30 ቀናት ውስጥ መረዳዳት አለበት። በእውቀት፣ በገንዘብ፣ በሀብት፣ በእውቀት፣ በአይምሮ፣ በፍልስፍና በእያንዳንዱ ነገር 30ውን ቀን መስራት አለብን፣ ሳይደክመን ሳይሰለችን። ስለዚህ ለኢትዮጵያውያን ትንሣኤ የሚሆነው ይሄ ነው። 30ውን ቀን አይናችንን በስራ መስራት አለ።
በስራ ነው። መስራት አለብን። መስራት አለብን። ስራ ጥሩ ነው እና በጣም ቆንጆ ነገር ነው እያደረግን ያለ ነው። እዚህ ላይ ቀራ የምንለው ነገር አለ። እችኛዋን ጨርሰን ወደ ሌላ እንድንሄድ እዚች አሁን እያየነት ያለ ነው ትልቋን ኢትዮጵያ አንተ በፊደላትና በቁጥር እየገለጽካት ነው ያለው፣ በሚገባ ነው፣ ትውልዱ በሚገባው ማለት ነው። እና እዚህ ጋር የምትለን መጨረሻ ላይ የምትላት ነገር ካለች እሷ እንበልና ወደሚቀጥለው እንሂድ።
እና እኔ አሁን ለትውልዱ እዚህ ላይ የምለው ነገር ይነበብ ነው። መጽሐፍ እናንብብ። ፌስቡክ ላይ ብቻ መቆም የለብንም። መጽሐፍንም እናንብብ፣ ጊዜ እንስጠው፣ ፕሮግራም እንስጣቸው። እያንዳንዱ እንመርምረው ነው። ወደኋላ ያሉትን የአባቶቻችንን እንትን እንመርምረው። በቃ ይመርመር። ሲመረመር ብዙ ነገር እናወጣለን ማለት ነው። ብዙ ነገሮችን እናተርፋለን። አባቶቻችን ከሰሩት በላይ ሊቅ ልንሆን እንችላለን ስናነብ። ሌላው ደግሞ በቴክኖሎጂ ላይ ስንጠቀም የምንጠቀመውን ቴክኖሎጂን ነገሮች በእጃችን ጽፈን ወደ መጽሐፍ መቀየር አለብን። አንድ እሱ ሌላው ምሁራን፣ የኢትዮጵያ ምሁራን በመጽሐፍም በኪነ ጥበብም በድርሰትም በሁሉም ያሉ ምሁራኖች ፍልስፍናቸውን ሲሰሩ በኢትዮጵያ ፊደሎች ወደ ኢትዮጵያ ፊደሎች ይተርጎሙ ነው የምለው።
ትልቅ አባባል ነው። አዎ።
ለምሳሌ ፌስቡክ እንትን ስንጠቀም ምንድን ነው የተጠቀምናቸውን ነገሮች የምንጠቀመውን ፍልስፍናውን በኢትዮጵያ ፊደሎች አካል ጉዳተኛን ያካተተ መሆን አለበት። እድገታችን በሙሉ አካል ጉዳተኞችን ያካተተ መሆን አለበት። ነገን የምሆነውን ስለማላውቅ ማለት ነው።
ጥሩ። እነሱ ጋርም ብዙ ጥበብ ስላለ ማለት ነው፣ ጸጋው ተሰጥኦም ስላለ ማለት ነው።
ነገ እኔ ተሰጥኦም ስላለ ከነሱ ጋር ትልልቅ ነገር መስራት አለብን።
እናመሰግናለን። ጥሩ።
እነሱን ይዘን ስንነሳ ግን ትንሣኤያችን ይበራል፣ እንደ አባት።
ኢትዮጵያን ከፍ ማድረግ እንችላለን። ክቡራትና ክቡራን ተመልካቾቻችን ሸጋ ጨዋታ እንዲህ እያለ እዚህ ደርሷል። እንግዲህ በዛሬው የሸጋ ጨዋታ ላይ እንግዲህ ጥሩ ቆይታ እያደረኩ ነው። እኔ ምስጥ ብዬ ነው የምከታተለው። በሀገሬ ቋንቋ፣ በሀገራችን ቋንቋ፣ በምንወደው በምንኮራበት በፊደሎቻችን በቁጥሮቻችን ኢትዮጵያን ስሏት ብዙ ያለን ነገር ለማመሳጠር እንግዲህ ተሞክሯል። ይህንን እንግዲህ ጸጋውን ያብዛልህ ነው የምለው። በጣም ደስ የሚል ነገር ነው። የሸጋ ጨዋታ የመጨረሻው መልእክት ስለ ስራ ነው። እንስራ ነው። ጊዜው የስራ ነው። አሁን የአፍሪካ የስራ ጊዜ ነው። ከዚህ መጽሐፍ ላይ እንግዲህ የምወስደው ምንድን ነው? ስራ ነፃነት ነው ይላል። ስራ ነፃነት ነው። ምክንያት ሳናበዛ በስራ እንጠመድ። ስራ መዝናናት ነው። እየተዝናናን እንስራ። ስራ እንጀራ ነው። አዎ ይላል እዚህ መጽሐፍ ላይ። ያውም ወፍራም እንጀራ ይላል፣ ወፍራም ዳቦ ይላል። ስራ ጌጥ ነው። ስራ የደስታ ምንጭ ነው። ስራ መምህር ነው። ስራ የማይለወጥ ታማኝ ጓደኛ ነው። ስራ ሰላምና ጤና ነው። ስራ ህይወት ነው። መልካም የስራ ጊዜ የስራ ዘመን እንዲሆንልን እንግዲህ ሸጋ ጨዋታም መልእክት ነው የሚሆነው ማለት ነው። ስለዚህ ያለ ስራ ድል የለም። መስራት አለብን። ወጣቱ፣ አፍሪካ የወጣቶች ሀገር ነች። አፍሪካ ብዙ ጥበብ አላት፣ ባሕረ ጥበብ ነች። ስለዚህ አፍሪካ ውስጥ ያለውን ውይይታችንም ቢሆን መነጋገራችን ቢሆን ለአፍሪካ ልዕልና የኢትዮጵያን ከፍታ ስናረጋግጥ የአፍሪካን ከፍታ እናረጋግጣለን። ክቡራትና ክቡራን ተመልካቾቻችን እንግዲህ የዛሬው የክፍል አንድ የሸጋ ጨዋታ በተለይ ደግሞ ቆንጆ አድርጎ ማርሸት ሰዓሊ ማርሸት ያቀረበልን በጣም ደስ በሚል ኢትዮጵያን በፊደልና ባላት ቁጥር በአሃዝ እንዴት እንደገለጣት አይተናል። ቀጣይ ክፍል ደግሞ በሌላ ኢትዮጵያን የገለጠበት ደግሞ ሌላ ይዘን እስክንቀርብ የዛሬው መሰናዶ በዚህ እናጠቃላለን። እንግዲህ በሚቀጥለው ሳምንት እስክንገናኝ ሀሳብ አስተያየታችሁን ታች በሚሄደው አድራሻ እየሰጣችሁን የዛሬው መሰናዶ እንጨርሳለን። ይህንን መሰናዶ ሳሚሎስ ሚዲያና ኮሚኒኬሽን ከአሃዱ ቴሌቪዥን ጋር አቅርቦልናል። እንግዲህ ቀጣይ እስክንገናኝ